ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በሚሰራው ስራ 305 የገጠር ቀበሌዎችን አዲስ የኔትወርክ ተጠቃሚ አድርጓል። በኔትወርክ ትስስሩ ተጠቃሚ ከሆኑ አካባቢዎች መካከል ደግሞ በደቡብ ወሎ ዞን የቃሉ ወረዳ አዳሜ 025 ቀበሌ አንዱ ነው። የአካባቢው ነዋሪዎች የኔትወርክ ተጠቃሚ በመሆናቸው ደስታቸውን ገልጸው ለዓመታት የቆየ ጥያቄያቸው ምላሽ በማግኘቱ ምስጋናቸውን ይቸራሉ።
የኔትወርክ ጥያቄ የነበረብን በጣም ረዥም ጊዜ ነው። ከ10 ዓመት በፊት ነው። ኔትወርክ የምንጠቀመው 026 ቆጠማ እዛ አካባቢ እዛ ላይ ጎራ ወጥተን ነበረ የምንደዋወለው። ውጭ ልጆችም ሚስትም ያለው እንደዚህ ነበረ። ባንክ ራሱ ሽጦ 50 ሺህ ብር 60 ሺህ ብር ሽጦ ባሮጌ ኬሻ ሌባ እንዳይሰርቀው ማለት ነው። በቆሻሻ ልብስ ጠቅሎ ነበረ ከተማ ይዘን የምንሄደው ማለት ነው። አሁን ይሄ በመሰራቱ ግን ህዝቡ በጣም ነው ደስ ያለው።
ህብረተሰቡ በርካታ ስራ የሚሰራው፣ የንግድ ልውውጥ የሚያደርገው በኔትወርክ ነው፣ በስልክ ነው። ነገር ግን ይህን ተጠቃሚ አልነበረም እስከዛሬ ድረስ። ይህን ጥያቄ ከ10 ዓመት በፊት ነው ስናነሳ የነበረው። ከ10 ዓመት በፊት ጀምረን ኔትወርክ መተከል ከጀመረበት ጊዜ ጀምረን ይህን ጥያቄ ስናነሳ ምንም መልስ አላገኘንም። ደሴ እንሄዳለን፣ በዞን፣ በክልል፣ በፌዴራል ደረጃ እንሄዳለን። ጥያቄ ከፍተኛ ባለስልጣን አመራር ሲመጣ ጥያቄ እናቀርባለን። እስካሁን ድረስ የእኛ ችግር ምንድን ነው የሚል ነገር ጥያቄ ውስጥ ገብተን ነበረ። ነገር ግን ያው ጥያቄያችን ከጊዜ ብዛት በኋላ ሰፊ ጊዜ ብንቸገርም አሁን ላይ ኔትወርክ በመተከሉ ህብረተሰቡ ደስ ብሎታል። ከኢትዮጵያ ሕዝብ ጋር እኩል ተጠቃሚ ሆኗል ማለት ይቻላል።
ከዚህ በፊት የነበረው ችግር ያው አሁን ላይ ችግራችን ተፈቷል። በጣም የኔትወርክ ችግር ነበረብን። አካባቢው ተራራ ላይ እየወጣን ነበር የምንጠቀመው። አንድ ቦታ እየተሰባሰብን ኔትወርክ ለማግኘት ውጪ ወዳጅ ዘመድ ያለን ቤተሰብ ውጭ ያለን እነሱን ለማግኘት ስንል ተራራ ላይ ወጥተን ነበር የምናናግረው ማለት ነው። አሁን ላይ ግን ይሄ ኔትወርክ እዚህ በመተከሉ ጥሩ አጋጣሚ ነው። ሁላችንም ረክተናል።
የቃሉ ወረዳ ዋና አስተዳዳሪ ሙሁዲን አህመድ የኔትወርክ ትስስሩ ከ40 ሺ በላይ የማህበረሰብ ክፍሎችን ተጠቃሚ እንደሚያደርግ የገለጹ ሲሆን የማህበረሰቡን የህይወት መስመር በማዘመን በኩል የሚሰጠው ጥቅም ከፍተኛ መሆኑንም ያብራራሉ።
በቀላሉ አርሶ አደሩ ምርቱን ወደ ገበያ የሚያቀርብበት፣ የገበያን ሁኔታ የሚያጠናበት፣ የሚያረጋግጥበት፣ በገበያው ዋጋ ያመረተውን ነገር የሚሸጥበት ጭምር እድል ነው የተፈጠረው። Economically ለማህበረሰቡ ከኢኮኖሚ ፋይዳው አኳያ ቀላል ያልሆነ ጥቅም የሚሰጥ፣ ማህበራዊም ፖለቲካዊ ፋይዳው ቀላል ስላልሆነ ይሄ ማህበረሰብ የረጅም ጊዜ እነዚህ ተደራራቢ ጥያቄዎች ናቸው የተፈቱለትና በቀላሉ 25ን ወይም ደግሞ አዳሜ ማዕከል አድርጎ አገልግሎት ሲሰጥ ይሄ ኔትወርክ ከ40 ሺህ ያላነሰ ማህበረሰብ አገልግሎት ይሰጣል ተብሎ ይገመታል።
ኢትዮ ቴሌኮም ዲጂታል ኢትዮጵያን የመፍጠር እሳቤውን አጠናክሮ እንደሚቀጥል የገለጹት በኢትዮ ቴሌኮም Chief Customer Experience ና Quality Officer አቶ ሰለሞን አበራ በሀገር አቀፍ ደረጃ 100 የኔትወርክ connectivity ተግባራዊ መሆኑን ጠቁመዋል። በዚህም 903 ሺህ የሚሆኑ የህብረተሰብ ክፍሎች ተጠቃሚ እንደሚሆኑም ነው የገለጹት።
ኢትዮ ቴሌኮም ምን አቅዷል? በአጠቃላይ በሀገሪቱ ላይ ወደ 500 የሚደርሱ እንደዚህ አይነት site ኦችን ለመገንባት ታስታውስ እንደሆነ የካቲት ላይ ፕላን አድርጎ ለሕዝብ ይፋ አድርጎ ነበር። Now የመጀመሪያውን ዙር የ100 site ኦች ፕሮጀክት አጠናቆ ለህብረተሰቡ የኔትወርክ ተጠቃሚና የ data ተጠቃሚ የሚሆኑበትን ሁኔታ እየፈጠርን ነው ማለት ነው። በአሁኑ ሰዓት የመጀመሪያው የፕሮጀክት phase ከ500ዎቹ መቶዎቹን አጠናቀናል። ይሄ መቶዎቹ አጠቃላይ ወደ 903 ሺህ በአጠቃላይ በአገሪቱ ሰው የኔትወርክ ተጠቃሚ መሆን ማለት ነው እና በጣም ብዙ አንድምታ ነው ያለው። ከህብረተሰቡ ጋር ብዙ ብዙ ጠቀሜታ ስላለው ያው የኢንተርኔት ተጠቃሚ መሆን ዛሬ በቃ just የ necessity ሆኗል። እንደ ምግብ እንደ ውሃ ምናምን እየሆነ ነው እና ከዛ እንዳይለዩ ለማድረግ የገጠር አካባቢዎችን ለዚህ ተጠቃሚ እያደረግን ያለንበት ሁኔታ ነው ያለው እና
በየአካባቢው የተዘረጉ አዲስ የኔትወርክ ስራዎችን ህብረተሰቡ በመጠበቅ ለዓመታት እንዲገለገልባቸው አቶ ሰለሞን ጥሪያቸውን አቅርበዋል።